ሰላም ሰላም፣ እንዴት ናችሁ? ዴቲ ቤተሰቦች፣ ዕለታዊ የዛሬ መረጃዎችን እንደሚከተለው አካፍላችኋለሁ። አምቦ ዩኒቨርሲቲ ከ2.5 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ ለወሎ ዩኒቨርሲቲ አድርጓል። ዩኒቨርሲቲው ኮምፒውተሮችና ፕሪንተሮችን ድጋፍ መስጠቱን የአምቦ ዩኒቨርሲቲ ተወካይ ዶክተር ተሾመ ዱላ ተናግረዋል። መልሶ ለማቋቋም የሚደረገውን ጥረት ለማገዝ አምቦ ዩኒቨርሲቲ ድጋፉን አጠናክሮ እንደሚቀጥልም ገልጸዋል። ወልዲያ ዩኒቨርሲቲ የተወሰኑ ተማሪዎችን ለመቀበል በትኩረት እየሰራ እንደሚገኝ ገልጿል። ዩኒቨርሲቲው ነባር የኤክስቴንሽን እና የሁለተኛ ዲግሪ ተማሪዎችን በመቀበል ስራውን ለመጀመር ከየካቲት 7 እስከ የካቲት 11 ድረስ ጥሪ አድርጓል። የተማሪ አገልግሎት መስጫ ለሆኑ ምግብ ቤት፣ መኝታ ቤት እና መማሪያ ክፍሎች ትኩረት ተሰጥቶ እየተሰራ እንደሆነ የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ተናግረዋል። ሌሎች አስፈላጊ ዝግጅቶች እንደተጠናቀቁ በቀጣይ ለመጀመሪያ ዓመትና ተመራቂ ተማሪዎች ጥሪ ይደረጋልም ብለዋል። የወልቂጤ ዩኒቨርሲቲ ሴኔት ለሁለት መምህራን የረዳት ፕሮፌሰርነት ማዕረግ እድገት እንዲሰጥ ወስኗል። ሴኔቱ ከዩኒቨርሲቲው የማኔጅመንት ካውንስል አባላት ጋር በዛሬው ዕለት ውይይት አድርጎ ውሳኔ አሳልፏል። ሴኔቱ አዲስ በሚከፈቱት ሁለት የስፔሻሊቲ፣ አራት የድህረ ምረቃና አንድ የቅድመ ምረቃ ፕሮግራሞች ላይም ውሳኔ አሳልፏል። የዩኒቨርሲቲ መግቢያ ፈተና ተፈታኝ አላፊ ተማሪዎችን ለመፈተን እየተዘጋጀ የሚገኘው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በመረጃና ግንኙነት ቴክኖሎጂ ዳይሬክቶሬት የዝግጅት ስራዎች በመስራት ላይ በመሆናቸው የካቲት 5ና የካቲት 6 የዋናውን data center upgrading and maintenance ስራ ለመስራት ስለታቀደ የኢንተርኔትና ተያያዥ አገልግሎቶች እንደሚቋረጡ ዩኒቨርሲቲው አሳውቋል። ለሚፈጠረው ክፍተትም ከወዲሁ ይቅርታ ጠይቋል። የደብረ ታቦር ዩኒቨርሲቲ ሴኔት 21 መምህራን የማዕረግ እድገት አጽድቋል። ሴኔቱ ለ21 መምህራን የረዳት ፕሮፌሰርነት ማዕረግ ሰጥቷል። የተቋሙ የፕሮሞሽን መመሪያን መሰረት በማድረግ የማዕረግ እድገቱ እንደተሰጠ ሴኔቱ ገልጿል። ዩኒቨርሲቲው ከዚህ ቀደም ለ48 መምህራን የረዳት ፕሮፌሰርነትና ለአንድ መምህር የተባባሪ ፕሮፌሰርነት ማዕረግ እድገት ሰጥቶ ነበር። የደባርቅ ዩኒቨርሲቲ ነገና ከነገ በስቲያ የመጀመሪያ ዓመት ተማሪዎችን እንደሚቀበል አስታወቀ። በዩኒቨርሲቲው መደበኛውን የመማር ማስተማር ሂደት ለማስጀመር በዝግጅት ምዕራፍ ዙሪያ ውይይት እየተካሄደ ሲሆን የዩኒቨርሲቲው የቦርድ አመራሮች፣ መምህራንና የአስተዳደር ሰራተኞች በውይይቱ ተሳትፈዋል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር ጀጃው ደማሙ ኢትዮጵያ በገጠማት ችግር ምክንያት መደበኛው የመማር ማስተማር ሂደት ወቅቱን ጠብቆ አለመጀመሩን ጠቅሰው በአሁኑ ወቅት ትምህርት ለማስጀመር ዝግጅት መጠናቀቁን ገልጸዋል። በዚህም ከየካቲት 5 እስከ የካቲት 6 2014 ዓ.ም የመጀመሪያ ዓመት ተማሪዎች ቅበላ ይደረጋልም ብለዋል። ፕሬዝዳንቱ አክለውም የዘገየውን የመማር ማስተማር ሂደት በአጭር ጊዜና ውጤታማ በሆነ መንገድ እንዲሸፈን ሁሉም የበኩሉን ድርሻ በአግባቡ እንዲወጣ መልእክት አስተላልፈዋል። የዩኒቨርሲቲው ምክትል የቦርድ ሰብሳቢ አቶ ያላለም ፈንታሁን በበኩላቸው ዩኒቨርሲቲው አሸባሪ ቡድኑ ደባርቅን ይዣለሁ በሚልበት ወቅት ተማሪዎችን አስመርቋል። በፈተና ውስጥም ሆኖ በርካታ ሀገራዊ ችግር ፈቺ ስራዎችን ፈጽሟል ብለዋል። ስለሆነም ውጤታማ ተማሪዎችን እንዲያፈራ ሁሉም የዩኒቨርሲቲው ማህበረሰብ ከምንጊዜውም በላይ ኃላፊነቱን እንዲወጣ ማሳሰባቸውን ከዩኒቨርሲቲው ያገኘነው መረጃ ያመለክታል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በጦርነቱ ምክንያት ወሎ ዩኒቨርሲቲን ጨምሮ በደሴና ኮምቦልቻ ጉዳት የደረሰባቸው ተቋማትን መሰረተ ልማቶችን ጎብኝተዋል። ልዩ መልእክተኛው በጉብኝታቸው እንደተመለከቱት በጠፋው የሰው ሕይወትና ንብረት ማዘናቸውን ገልጸው ከመንግስት ተወካዮች ጋር መወያየታቸውንና ችግሩ እንደሚስተካከል የግል እምነት አለኝ ብለዋል። በጉብኝታቸው ወቅት የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ፣ የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን እና ሌሎች የፌዴራልና የክልል የስራ ኃላፊዎች አብረዋቸው ተገኝተዋል። ዲላ ዩኒቨርሲቲ የ2021/22 academic calendar ኡን ይፋ አድርጓል። Academic calendar ኡን የምትፈልጉ ተማሪዎች screen ላይ በምታዩት የቴሌግራም አድራሻችን በኩል ማየት ትችላላችሁ። በተያያዘ ዜና የዲላ ዩኒቨርሲቲ አንደኛ ዓመት ተማሪዎች፣ department ያልተመደባችሁ ተማሪዎች ወይም ደግሞ በተለያየ ምክንያት ምደባችሁን ያላወቃችሁ ተማሪዎች ለሬጅስተር ሪፖርት እንድታደርጉ ዩኒቨርሲቲው በዛሬው ዕለት ባወጣው ማስታወቂያ አስታውቋል። ዛሬ የነበሩት ዜናዎች እነዚህን ይመስላሉ። በመጨረሻም ኢትዮ ኤፍኤም ላይ ያገኘሁትን አንድ ዘገባ ልጋብዛችሁና እንለያይ።
ተመርቀው ስራ ማያገኙ፣ በተመረቁበት መስክ የሚከፈላቸው ክፍያ ለኑሯቸው ወጪ አልበቃ እያላቸው የስራ መስክ ቀይረው የሚኖሩ ወጣቶች ቤት ይቁጠራቸው። በአብዛኛው ሁኔታ ከከፍተኛ ትምህርት ተቋማት ተመርቆ ለሚወጣው ባለዲግሪ ደሞዝ ተብሎ የሚቀርበው ክፍያ ቤት ኪራይን እንኳን የማይሸፍን አሸማቃቂ በመሆኑ ደጋፊ ቤተሰብ የሌለን የምንወደውንና የለፋንበትን መስክ ለመልቀቅ እየተገደድን ነው ይላሉ ተመራቂዎቹ። በተመራቂ ተማሪዎች ላይ የተፈጠረው ስራ አጥነትና የክፍያ ማነስ እያስከተለ ያለው ቀውስ በሀገር ደረጃ ብሔራዊ ውይይት ይፈልጋል ይላሉ ምሁራኑ። ሄኖክ አስራት ትንታኔውን አዘጋጅቶታል።
ያማል፣ በጣም ያናድዳል። ስለምትወደው ነገር ሳይሆን የምትሰራው ብር ስለሚያስፈልግ መኖር ስላለብህ ብቻ ይሆናል ማለት። ከዚህ በፊት የተማረ ምን አይነት የስራ opportunity፣ ምን አይነት ነገሮችን ሲያገኝ እንደነበረ በእናቶች በአባቶቻችን እናውቃለን። የሚመለከተው አካል መንግስትም ሊሆን ይችላል፣ ትምህርት ሚኒስትርም ሊሆን ይችላል፣ የሆነ መላ መፍጠር አለበት። አለበለዚያ የሚመጡት ጀኔሬሽኖች መማራችን what's the point እየተባለ እነሱ መማርን እንዲጠሉ የተደረገ በኋላ አገሪቱ የተማረ በጣም በሚያስፈልጋት ሰዓት ላይ ብዙ ነገር lose እንዳናረግ።
ቤዛዊት ጌታቸው ትባላለች። በ computer science በጥሩ ነጥብ ከተመረቀች በኋላ 2500 ብር ደሞዝ ያስገኘላት ስራ ወጪዋን ሸፍኖ ሊያኖራት ባለመቻሉ የምትወደውን መስክ ለመተው ተገዳለች። ይሄ ሁሌም ውስጥ ውስጡን የምትታመምበት እውነት እንደሆነ ትናገራለች።
ስማርም በጣም ወድጀው 3.6 ላይ ነበረኝ። በጣም ነበር የሚያስደነግጠው። እጄ ላይ የሚደርሰው 2200 100 እንደዛ ነገር ነበር። ቤተሰቦች ነበር የሚደጉሙ። በዛ ደሞዝ የቤት ኪራይ ከፍለህ ምግብ አለ፣ ትራንስፖርት አለ። በጣም የማይሆን ለዚሽ ደሞዝ ነው ያን ያህል የለፋ ነው። ያንን ስራ ትቼ betting ምናምን cashier ለጊዜው ብዬ የገባሁበት ስራ በሚገርም ሁኔታ በጣም ደሞዙ የተሻለ ነው። ቦነስ አለው፣ ሲበላ tip ይሰጡሃል ምናምን። የሚፈልገውን ነገር በበቂ ሁኔታ መሸፈን ቻልኩ ማለት።
ሌላው መማር አልነበረብኝም እንዴ ብዬ ሰነፍ ጥያቄ እንዳነሳ የሚያስገድደኝ እኔ ስማር በተቃራኒው ስራ ላይ ተሰማርታ የከረመችው ማትሪክ ያልመጣላት ጓደኛዬ የኢኮኖሚ ደረጃ ነው ትላለች።
አብረን የተማርን አንድ ጓደኛዬ ነበረች። ማትሪክ አልመጣላት፣ 8 ወር የኬክ ሙያ ሰለጠነች። እኔ 11 12 ከዛ 4 አመት 6 አመት ጨርሼ ስወጣ እሷ የ30 ሺህ ብር ደሞዝተኛ ሆና ጠበቀች። መኪና አላት ምናምን። ከ10 የወደቁት ከ12 ትተው የቀሩት የመስተንግዶ የሞባይል ጥገና ምናምን ትንንሽ ራይድ ምናምን እየሰሩ ያገኙት ያሉት ነገርና እኛን ሁሉ አመት አቃጥለን እየኖረን ያለነው ኑሮ በጣም አይገናኝም። በወደኩ 10ኛ ክፍል ብለን እስክንመኝ ድረስ ያደረሰ ደረጃ ደርሷል።
ሌላው ስሟን መግለጽ ያልፈለገችው የ marketing ተመራቂ በተመረቀችበት መስክ የምታገኘው የ4000 ብር ደሞዝ ከቤት ኪራይና ከትራንስፖርት መዝለል ስላልቻለና እሷን ለማስተማር የቤቷን ካርታ ላስያዘችው እናቷ መድረስ ስለነበረባት ቀድማ ትሰራ ወደነበረበት የምሽት ክበብ አስተናጋጅነቷ መመለሷን ትናገራለች።
እኔ ተወልጄ ያደግኩት ዲላ ነው። የተማርኩት እዚህ አዲስ አበባ ውስጥ ነው። ተከራይቼ ነበረ የምኖረው። የተመረቅኩት በ marketing ነው። እናቴ ናት ቤቷን አስይዛ ነበር ተበድራ እየላከችልኝ የምማረው። ስራ ለማግኘት በጣም ከባድ ነበረ። እስከማገኝ ድረስ እዚህ አዲስ አበባ ውስጥ የሚገኝ ክለብ ውስጥ ማታ ማታ እያስተናገድኩኝ ሰራ ነበረ። እየተማርኩኝ እየላከችልኝ የነበረችው እናቴን ድጋሚ ደግሞ ስራ ፍለጋ ላኪልኝ። ትምህርት ጨርሼ እነሱ ማስቸገር አልፈልግም ነበረ። ከዛ በኋላ በተመረኩበት ስራ አገኘሁ። 4000 ብር ነበረ ደሞዙ፣ 3000 ብር ነበር ቤት የተከራየሁት። ከዛ ደግሞ 1000 ብሩ ለትራንስፖርት ነው የሚሆነው እና ይህንን ነገር ለማቻቻል ብዙ ሞክሬያለሁኝ። አስቤዛ ምናምን እናቴ ነበረች የላከችልኝ ስራ የነበረው። ከባድ ሲሆንብኝ ተመልሼ መጀመሪያ ሰራበት የነበረው ክለብ ገባው። ምክንያቱም እናቴ ተበድራ የላከችልኝ ብር አለ፣ still ቤቱ እንደተያዘ ነው። አሁን ተመልሼ እናቴን እያስቸገርኳት ነው እና ተመልሼ ክለብ ገባው። Tip በጣም ተሰራ ከተባለ እስከ 1500 ድረስ እናገኛለን። በሱ ገቢም ነው የእናቴን ብድር የከፈልኩላት፣ ካርታን አስመልሼላታለሁ።
እንደ ቤዛዊት ሁሉ ይህችኛዋም የ marketing ተመራቂ ወራት በፈጀ ጊዜ የጸጉር ሙያ ተምራ ህይወቷን የቀየረችው የቀድሞ ወዳጇ የኢኮኖሚ ደረጃ መማር ድህነትን ያራግፋል የሚለው ጊዜ አለፈበት ማለት ነው ብዬ እንዳስብ አስገድዶኛል ትላለች።
ወይ በጣም painful ነው። እንደዚህ በተመረቀበት ስራ የሚሰራ ሰው ሳይ በጣም ነው የምቀናው። በተለይ 10ኛ ክፍል ውጤት ሳይመጣላቸው እኔ ውጤት መጥቶልኝ ያኔ ደስታ ነበረ ለእኛ ውጤት መምጣቱ። የጸጉር ሙያ ተምራ ለ6 ወር ከዛ ተቀጥራ ተወሰነ ሰርታ ከዛ የራሷን ከፍታ ባለሀብት የሆነች ልጅ አውቃለሁ። ቢያንስ system ኡ ቢስተካከል፣ ሌላ ቅንጦት ነገር ምናምን አይደለም፣ መሰረታዊ ፍላጎት ማሟላት የሚችሉበት ነገር ቢስተካከል። ምክንያቱም ይሄን የተሻለ ብር አገኘሁኝ ብዬ ክለብ መቅረት አልፈልግም። ልክ እንደኔ ደግሞ የተለያየ ቦታ ገብተው እዛው የቀሩ ልጆች ይኖራሉ።
ከባህር ዳር በተመረቀችበት በጋዜጠኝነትና ኮሚኒኬሽን ስራ ለመፈለግ አዲስ አበባ የመጣችው አለምወርቅ ደግሞ በ0 ዓመት የስራ ልምድ የማገኘው ደሞዝ ከ2500 ብር አላልፍ ሲለኝ የምወደውን ሙያ ትቼ ራይድ ውስጥ በ data encoder ነት ተቀጥሬያለሁ ትላለች።
በኮሚኒኬሽንና ሚዲያ ጥናት journalism በ2011 ነው graduate ያደረኩት። 2500 ነው ያሉኝ። በ2500 ደግሞ እኔ መኖር አልችልም፣ ስለማያኖረኝ ሌላ ስራ ፈለግኩ። ከዛ ራይድ ውስጥ ገባው ማለት ነው። ራይድ call center ሰራ ነበር ለ6 ወር። ከዛ ወደ head office finance department data encoder ሆንኩ ማለት ነው። ከዛ በዛ ደሞዝ ነው የምኖረው፣ የቤት ኪራዬን እየከፈልኩ ሌላም የሌላ ወጪዎቼንም እየቻልኩ ማለት ነው። ሲጀመር እኔ ፈልጌ ነው የተማርኩት፣ ግን ከወጣሁ በኋላ እንደፈለግኩት አልሆነልኝም። የስራ እድሉ ማስታወቂያዎች ብዙ ጊዜ አይወጡም፣ ቢወጡም ደሞዙ ዝቅተኛ ነው፣ ማኖርም የሚችል አይደለም። አይደለም እኛ family ክፍለ ሀገር ኑሮ ቤተሰቦቻቸው እዚህ እየኖሩ ራሱ ስለማይሆንላቸው ማውቃቸው ጓደኞች አሉኝ። አሁን ለምሳሌ ደሞዙ አንችልም እኛ family ዎቻችንን መርዳት አለብን ምናምን ብለው ሌላ ስራ የሚሰሩ ማለት ነው።
ዓለምም እሷ ማትሪክ ሲመጣላት ማትሪክ የቀረበት የቅርብ ጓደኛዋ 2 ዓመት ቴክኒክና ሙያ ተምሮ ወደ ስራ በመግባቱ አሁን የመኪና ማጠቢያ ከፍቶ ሰራተኞች ቀጥሮ ቤተሰብ መስርቶ የተሻለ ኑሮ ሲኖር ስታይ ጊዜን አቃጥያለሁ እንደ የሚል እረፍት የሚነሳ ጥያቄ እንደሚመጣባት ነግራናለች። ሌላው እንደ ዓለም ጋዜጠኝነትና ኮሚኒኬሽን የተማረው የደቡብ ጎንደር ልጅ የሆነው መሐመድ አዲስ አበባ መጥቶ በተመረቀበት ስራ ፈልጎ ለማግኘት የቀን ስራና ከደንቦች ጋር እየተሯሯጡ ጨርቅ መሸጥን ጨምሮ ያልሰራው ስራ የለም። ስላልተሳካለት ወደ ሀገሩ ሆሮታ ተመልሷል። መኖር አለብህ ስለሚርብህ እኔ ዲግሪ ጭኛለሁ ብለህ ቀን ስራ አትንቅም የሚለው መሐመድ፣ የገጠር ልጅ ስለሆንኩ ግብርና ልሞክር ባስብም ተምሬ ተምሬ እርሻ የሚለው ሀሳብ እረበሸኝ፣ በዚያ ላይ ያልተማረው ህብረተሰብ ይህን አይቀበልም ብሎናል። መሐመድ ጋር ወደ ጎንደር ስንደውል በአጋጣሚ የባጃጅ መንጃ ፈቃድ እያወጣ የነበረ ሲሆን ከሁሉም በላይ የሚያሳስበው በአካባቢው እሱና መሰሎቹን እያዩ ትምህርት እያቆሙ ያሉ ተማሪዎች መኖራቸው መሆኑን ነግሮናል። የእሱ መኖሪያ በሚገኝበት ሰፈር እንኳን 27 ልጆች ከ9ኛ ክፍል ማቋረጣቸውን ነግሮናል።
ከኔ ጋር አቋርጦ ስምንተኛ ክፍል መንጃ ፍቃድ እናውጣ ምናምን ብሎ ትምህርቴን አስቀድሜ የሰራው እሱ መንጃ ፍቃድ አውጥቶ አባዱላ ገዝቶ ቤት ገዝቶ ወረታ ላይ ወልዶ ተቀምጧ። የሚገርም ነገር አሁን እዚህ አሉ። የሚገርም እኔ ጋር መንጃ ፍቃድ የሚያወጡ አሁን ከስምንት ያቋረጡ በፍርድ እንኳን የሚያሰሩ ማለት ነው። በብራቸው ከፍለው እኔ መማርና የእነሱ መማር ምንም ልዩነት የለውም። በቃ 2000 ብር ከፍሎ የ10ኛ ክፍል ካርድ ይሰራላቸዋል። እኩል እኔ ጋር ያወጣል። አየህ፣ የሚገርም ከኛ አካባቢ ቆጥረ ነው ዘጠነኛ ክፍል ብቻ ያቋረጠው ማለት ነው። የሰፈር ማውቃቸው እዚያ ብቻ ያሉት እንግዲህ ስንቆጥራቸው 27 ነው። እንግዲህ የተማሩት እነሱ የደረሱ ወደ ገቢ ምንጫችን ብንዞር ይሻላል፣ የግል ስራችን እንሰራለን ብሎ ማለት ነው። የህሊና ቁስል ነው። ተደማምሮ ያማል የመማር ዋጋ እንደዚህ ሆነ።
እነዚህ የሚወዱትና የተመረቁበት ሙያ ከብዙ ዓመታት በኋላ የሰጣቸው ክፍያ ሊያኖራቸው ስላልቻለ ትምህርት ወደማይጠይቁ ግን የተሻለ ወደሚከፍሉ ሙያዎች ለመሄድ የተገደዱ ምሩቃን የበርካታ የሀገራችን ወጣቶች ማሳያ ናቸው። በአዲስ አበባ ዩኒቨርሲቲ የስነ ትምህርትና ባህሪ ኮሌጅ መምህር ፕሮፌሰር ጥሩሰው ተፈራ ይሄ ብሔራዊ ውይይት የሚፈልግ አደገኛ ችግር ነው ይላሉ። ችግሩ ዘርፈ ብዙ ቢሆንም በዋናነት ለ30 ዓመታት ተግባራዊ ሆኖ የቆየው የትምህርት ስርዓት የችግሩ መንስኤ ነው ብለዋል። በግልም በመንግስትም ትምህርት ቤቶች የትምህርቱ ጥራት በመውደቁ የሚመረቀው የሰው ኃይል ብቁ ባለመሆኑ የመንግስትም የግልም ቀጣሪዎች ምሩቃኑን አይፈልጉም ብለዋል። የሚወጣው የሰው ኃይልም ገበያውን ከግምት ያስገባ አይደለም። ተመርቆ ሲወጣ ሊሰራ የማይችለውን ሰው ሲያመርት ነበር ከፍተኛ ትምህርት ተቋሙ ሲሉ ነግረውናል። በዘላቂነት ችግሩን ለመቅረፍ አዲስ እየተዘጋጀ ያለው የትምህርት ፖሊሲ ይህን ሁሉ ከግምት ያስገባ ነው ብለዋል። ብቁ ተቀጣሪ ብቻ ሳይሆን ስራ ፈጣሪ፣ ሀገሪቱ ልትቀጥረው የምትችል የሰው ኃይል፣ የመንግስትና የግል ዩኒቨርሲቲዎች ጥራት፣ ሌሎችንም አስፈላጊ መስፈርቶች ያሟላ የትምህርት ፖሊሲ እየተዘጋጀ ነው ብለዋል።
ይሄ እንግዲህ የብዙ ባለድርሻ አካላትን ተግባቦት የሚጠይቅ ነው። አብሮ መስራት የሚጠይቅ ነገር ነው። በተለይ እነዚህ የከፍተኛ ትምህርት ተቋማት፣ የቴክኒክና ሙያ ተቋማት እዚህ ላይ ትልቅ ጥረት ማድረግ አለባቸው። በተቻለ መጠን ቀጣሪ ድርጅቶች ጋር አብሮ መስራት፣ ተመራቂዎች በሚወጡበት ጊዜ እንግዳ እንዳይሆኑ ደግሞ የተግባራዊ ልምምድም የማድረግ የስራ ልምድ እንዲኖራቸው አድርጎ ከዚያ በኋላ ስራም ቦታ ይኖራቸዋል ማለት ነው። አሁን ሌላም ሀገር የሚደረገው ይሄ ነው። Already ኮሌጅ ውስጥ እያሉ attachment ይኖራቸዋል። ሲወጡ ምንም ችግር የለ፣ የስራ ችግር አይኖርም ማለት ነው። በአጠቃላይ ምሩቃን ዝግጅት በምናደርግበት ጊዜ ከማክሮ ኢኮኖሚ ጋር align መሆን አለበት። አሁን ብዙ በ engineering 70-30 የሚል አይነት የፖሊሲ በከፍተኛ ትምህርት ወጥቶ በብዛት ወጡ፣ ተመረቁ። የዛን ጊዜ የነበረው እንቅስቃሴ construction ላይ ብዙ possibility ነበረ የሚል ሀሳብ ነው። ግን ሁሉንም ግብርናንም፣ manufacturing፣ service ኢንዱስትሪውንም ያማከለ ዝግጅት ነው መደረግ ያለበት። የመንግስትና የግል ባለሀብቶች ቅንጅት በጣም አስፈላጊ ነው። በዚያው አኳያ የትምህርት ስርዓቱ በዚያ መልክ መዘርጋት አለበት። ተመራቂዎችም ወጥቶ ስራ አጥ እንዳይሆኑ ለማድረግ ከወዲሁ ምክክር ያስፈልጋል።
ሀገራችን እያስተናገደች ያለችው ተፈጥሯዊና ሰው ሰራሽ ችግርም ተጨምሮ ማክሮ ኢኮኖሚውን ከፍተኛ ተጽዕኖ አሳድሮበታል የሚሉት ፕሮፌሰር ጥሩሰው ይህንን አስቸጋሪ ሁኔታ ልንቀይረው የምንነሳው ልንቀይረው የምንችለው ችግር መሆኑን ስናምን ነውና ጨለምተኛ ሆነን መቆየት የለብንም ይላሉ።
እርግጥ የአሁን ምሩቃን የአሁኑን የኑሮ ሁኔታ መቋቋም በጣም ያስቸግራቸዋል። የሚያገኙት በቂ አይደለም። የተለየ ምሩቃንን የማበረታታት ሁኔታ መኖር አለበት። ትንሽ ለየት ያለ አሰራር መጀመር ይኖርባቸዋል። ብዙ idea ያላቸው ልጆች አሉ። ብዙ የመስራት አቅም ያላቸው ልጆች አሉ። ብዙ አዳዲስ ነገሮች የመፍጠር ችሎታ ያላቸው አሉ። ለዚህ ደግሞ ባንኮች የብድር አገልግሎት provision ቢኖር የበለጠ ስራ አጡን ሊቀንስ ይችላል ብዬ ነው የምገምተው። እንዲያውም ለሀገራችን የማክሮ ኢኮኖሚ እድገትም ትልቅ አስተዋጽኦ ሊያደርጉ ይችላሉ። ይሄ የሚያሰነፍስ ጉዳይ በቂ finance available ማድረግ ጠቃሚ ነው ብዬ ነው የምገምተው። ለዚህ ችግር ምን መደረግ አለበት የሚለው national dialogue መኖር አለበት። ተቀጣሪዎችንም ጭምር involve ያደረገ ሀገራዊ ውይይት ቢካሄድ ጥሩ ነው ብዬ ነው የምገምተው።
መንግስትም በቻለው መጠን የግል ድርጅቶችም ከትርፋቸው ቀንሰው የሚያኖር ደሞዝ ለተቀጣሪዎች እንዲከፍሉ ያስፈልጋል የሚሉት ፕሮፌሰር ጥሩሰው አለበለዚያ ስራው ከመበደሉ ባሻገር አሁንም በከፍተኛ ሁኔታ የተስፋፋው ሙስና ተባብሶ መጨመሩ አይቀርም ብለዋል። መንግስት ብድር ማመቻቸትን የመሳሰሉ የተለያዩ ዘዴዎችን በመፍጠር ተመርቆ እየተከፋ ያለውን ኃይል ሊታደገው ይገባል የሚሉት ፕሮፌሰር ጥሩሰው የተመረቀው ኃይልም ራሱን በክህሎት በማዳበርና ስራ ፈጣሪ በመሆን ችግሩን ለማሸነፍ መንቀሳቀስ እንጂ መቆዘም የለበትም ሲሉ ምክራቸውን አስተላልፈዋል።
መጀመሪያ ወደ ሰላም እና መረጋጋት ሀገሪቷ መመለስ አለባት። ብዙ የምናቋቁማቸው ነገሮች አሉ። ማንም ቢሆን የግልም ሆነ የመንግስት ቀጣሪ የሚከፍሉት ክፍያ ከኑሮ ሁኔታ ጋር የተገናዘበ እንዲሆን አግባብ ያለው እንዲያደርጉ እመክራለሁ በተቻለ መጠን እንደ ዜጋ። ይሄ ካልሆነ ግን ተቀጣሪዎች ደግሞ ሌላ ስራ ሊፈልጉ ይችላሉ፣ ተጨማሪ ስራ። ምክንያቱም በአንዱ ስራ ብቻ መቋቋም ስለማይችሉ፣ ይሄ ደግሞ የስራውን ጥራት ያበላሻል ማለት ነው። አሁን ለምሳሌ መምህራን በመደበኛ ትምህርት እየተማሩ የሚያገኙት ደሞዝ በቂ ስላልሆነ ከትምህርት በኋላ ባጃጅን የሚነዱ አሉ። ምክንያቱም ቤተሰቡን ለመምራት አይችልም። ያ ገንዘብ በቂ አይደለም። ለቤት ኪራይ፣ ለአስቤዛ፣ ለልጆች ትምህርትም ውሎ አይሆንም። ስለዚህ በቂ ዝግጅት ሳያደርጉ ማለት ነው ወደ ትምህርት ቤት ሲመጡ። ስለዚህ ራሱ ቀጣሪው ሊጎዳ ይችላል። ይህንን በማገናዘብ የኑሮ ሁኔታ ጋር የተገናዘበ ደሞዝ እና incentive መስጠት ተሻለ ነው ብዬ ነው የምገምተው። ቀጣሪ ድርጅትም እኮ ውጤታማ የሚሆነው ለድርጅቱ ሰራተኞቹ እኮ በብቃት ሲሰሩለት ነው። አለበለዚያ እየተራቡ እየተጠሙ ምን አመርቂ ስራ ይሰራሉ?
አንድ ሀገር ካልተማረ ኃይል ማደግ ይቸግራታል። የተማረ ሐኪም ያስፈልጋታል። የሕግ ባለሙያም፣ ጋዜጠኛም፣ የኮምፒውተር ሳይንስ፣ የምህንድስናና የማርኬቲንግ ባለሙያም የግድ ያስፈልጋታል። እነዚህንና ሌሎችንም የተማሩ ሙያተኞች የምትገፋ ሀገር ነገዋ አስጊ ነው።